ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ከትናንት ወዲያ live ቲክቶክ ላይ ገብተን ያነሳነው ነገር ነበረ። ከዚህ ከፍሊፐርስ ትምህርት ቤት ጋር በተያያዘ የእነዚህ LGB ምናምን አይነት ነገር ፊደል ያላቸውን ስም የሰጧቸውን ሰዎች እነሱን በተመለከተ የሆነ ያዘጋጁ ስልጠና ፌስቡክ ላይ ሌሎች ቦታዎች ላይ ሲዘዋወር ሰምታችሁታል እና እሱን በተመለከተ ውይይት እያደረግን ነበር እና ሁልጊዜ እናወራለን እናወራለን እናወራለን፣ የሆነ ጊዜ እንጮሃለን እንጮሃለን፣ ከዛ ዝም እንላለን እና ይሄ ነገር ደግሞ አያዋጣንም። ስለማያዋጣን ወደ ተግባር እንሂድ፣ action ነው የሚያስፈልገን። እኛ ደግሞ ለጥ ብለናል። በየትምህርት ቤቱ አሁን ሁሉም ሰው ይጯጯሃል። በቃ እንደዚህ ሆኑ እንዴት ይሄማ በፍጹም እኛ ሀገር ላይ ሊደረግ አይችልም ምናምን። እንዴ ተደርጓል፣ እየተደረገ ነው። እኛ እኮ ለሽ ብለን የተኛን ሰዎች ነን። ድንገት እንደዚህ አይነት ማስታወቂያዎች ወይ ደግሞ የሆነ ነገሮች ስናይ ብቻ ነው ተነስተን እንዴት የሆነች ህፃን ተደፍረች ሲባል ለአንድ ሳምንት ምናምን እንጮሃለን፣ ከዛ እንረሳዋለን፣ ተመልሰን እንተኛለን እንቅልፋችን። እና ከትናንት ወዲያ የነበረን የቲክቶክ live ውይይታችን ላይ ምን እናድርግ የሚለው ላይ ተነጋገርንና ሳምራዊትን ታውቋታላችሁ። የዚሁ ቲክቶክ ላይ በጣም ብዙ follower አላት። ጠቃሚ ጉዳዮችን የምታነሳ እህታችን ናትና ሳምራዊት ምሩጽ፣ እናንተም ገብታችሁ እዩዋት፣ follow አድርጓት። እሷ ከጎረቤቶቿ ጋር ያላትን experience ነግራን ነበረ። ከጎረቤቶቿ ጋር ቡና ይጠጣሉ። አንዱ የሆነ ቀን የሆነ ምግብ ያዘጋጃል፣ ሌላኛው የሆነ ነገር ያዘጋጃል። አብረው ቁጭ ብለው ይበላሉ፣ ይጠጣሉ። ከዛ ስለ ልጆቻቸው ያወራሉ። እና ይህን ነገር ሁላችንም ወደኛ ወደ የራሳችን መኖሪያ ቤቶች አካባቢ እንውሰደውና ከጎረቤቶቻችን ጋር ቁጭ ብለን እየተወያየን ልጆቻችን የት ነው የሚውሉት፣ ምንድን ነው የሚያደርጉት፣ እንዴት አድርገን እንርዳቸው፣ እንዴት አድርገን እንጠብቅ፣ እንዴት አድርገን ደግሞ አጥር እንጠር። ይሄ እንጨቱና ብሎኬቱ ምናምን ማለት አይደለም። ልጆቻችን የምንጠብቅበትን አጥር፣ የመንፈስ አጥር፣ የእውቀት አጥር እንዴት አድርገን እናድርግ እና ደግሞ መረጃ እንዲኖራቸው፣ ዓለሙን እንዲያውቁት፣ እንዲረዱት፣ ከዛ ደግሞ ራሳቸውን እንዲያስመልጡ እንዴት እናድርግ የሚለው ነገር ላይ ተወያይተን ነበርና ከጎረቤቶቻችን ጋር ይሄን ነገር ማድረግ አለብን፣ ትምህርት ቤትም ከወላጆች ጋር እንደዛው ማድረግ አለብን ብለን ወደ ተግባር እንሂድ ተባብለን አወራን እና በጣም ደስ የሚለው እኔም እጀምራለሁ ዛሬ ጎረቤቶች ጋር ሄጄ አወራለሁ ምናምን ብዬ ነበረ። በጣም ደስ የሚለው ጎረቤቴ ራሷ ለሆነ ጉዳይ ከኔ ጋር ልናወራ መጣንና እሷም ልክ እንደዚህ ነው የምታስብ። ልጆቹ ጋር ልጆቹን አሰባስቦ ስፖርት እንዲሰሩ፣ በሳምንት 3 ቀን ስፖርት እንዲሰሩ፣ ከዛ ንባብ እንዲያነቡ፣ እንዲህ እንዲህ አይነት ነገሮች ባረግ ብላ ነው የመጣችው። እንዴት ደስ እንዳለኝ። በጎ ነገር ስናስብ ነገሮች ሁሉ በጎ በጎ ነገሮችን ስበው ያመጣሉ እና መልካም ነገር መልካም ነገር እንደሚስበው፣ መጥፎ ነገር መጥፎ ነገር እንደሚስበው፣ እኛ ዕለት ዕለት የምንሰማውና የምናየው ነገር መጥፎ መጥፎ ከሆነ ሁሉ ነገር መጥፎ ተስቦ ይመጣል። Like አሁን ዩቱብ ላይ ብትገቡ ሁል ጊዜ የምታዩትን ነገር ነው recommend የሚያደርጋችሁ የሚያመጣላችሁ አይደለ? ልክ እንደዛ እኛ የምናወራው የምንሰራው ህይወታችን ላይ የሚታየው ነገር እነዛን መልካም ነገሮች ስቦ ያመጣልና ከጎረቤቴ ጋር ይሄን እናወራን። እግዚአብሔር ከረዳን በቅርብ ጊዜ ውስጥ ሁሉም ነገር እንደዚህ አይነት practice ኦችን እንጀምራለን። ከልጆቻችን ጋር መጫወት፣ የልጆቻችን ጓደኞች ማወቅ፣ ወላጆች ጎረቤቶቻችን ጋር በደንብ መተዋወቅ። አሁን ብዙዎቻችን አንተዋወቅም፣ ደህና ዋላችሁ ምናምን ልንባባል እንችል ይሆናል፣ ግን ስማችንን እንኳን በትክክል ማንተዋወቅ፣ ስንት ልጅ እንዳለን ማንተዋወቅ፣ የት እንደምንሰራ ምን እንደምናደርግ እንኳን ማንተዋወቃለን። እና ምን እላችሁ ነው የመጣሁት፣ በየጎረቤቶቻችሁ ትምህርት ቤት ወላጆች ላይ ምናምን አብራችሁ ጓደኛ ህብረት ሁኑና ተግባራዊ እንቅስቃሴ ጀምሩ፣ እንጀምር። ሁሉ ጊዜ ብናወራ ምንም ለውጥ የለውም። ብዙ ነገር ሰምተናል አይደል? አንድ አባት ያሉትን ልንገራችሁና እቋጫለሁ። የቅኔ መምህር ናቸው አሉ እና አንዱን ተማሪ ቅኔ በል ዝረፍ፣ ቅኔ ዝረፍ አይደል፣ ቅኔ መዝረፍ አይደል የሚባለው፣ ዝረፍ ሲሉት እየሰማሁ ነው ብሎ ይመልስላቸዋል። ከዛ ምን አሉት? ለመስማት ለመስማትማ በቅሎዬም 40 ዓመት ሰምታለች አሉት ይባላል። እና ለመስማት ለመስማት እኛ እድሜያችን ሙሉ ሰምተናል እና የሆነ ነገር እናድርግ ለማለት ነው። የምትስማሙ የምታደርጉትን ነገር ወይ ደግሞ እናደርጋለን ብላችሁ comment አድርጉልኝ። ከዛ ደግሞ ያደረጋችሁትን ነገር ብታካፍሉኝ በጣም ደስ ይለኛል። እግዚአብሔር ከፈቀደልን ማታ live እንገናኝና ደግሞ ሌላ ርዕሰ ጉዳይ አንስተን ውይይት እናደርጋለን። እናውራ፣ እንነጋገር። ከዛ የተነጋገርነው ደግሞ ወደ ተግባር እንቀይረው። ከዛ ቀጥሎ ምቾት የዩቱብ channel ን subscribe ብታደርጉ በጣም ደስ ይለኛል። ብዙ የሚጠቅም ነገር ታገኙበታላችሁ። መልካም ቅዳሜ ይሆንላችሁ። ሰላም ዋሉ።